ቀጣይ ዘርፎችን ልንጠራ ነው። እነኚህን ሁለት ዘርፎች ደግሞ እንዲሸልሙልን ወደ መድረክ የምንጠራው በአቅራቢነት የቀድሞ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆኑትን አቶ ሰውነት ቢሻውን ነው። እጅግ በጣም ደስ ይላል።
በእርግጠኝነት ለ30 ዓመታት ያህል ከአፍሪካ ዋንጫ ርቀን ስንመለስ በፊት አውራሪነት የነበራቸውን ሚና ከግምት በማስገባት፣ በምስራቅና መካከለኛው አፍሪካ በነበራቸው ቆይታ የነበራቸውን ስኬት ከግምት በማስገባት የተሰጠ ክብር ነውና ይገባዎታል አሰልጣኝ ሰውነት ቢሻው እንላለን።
ይህንን ሽልማት ደግሞ በመስጠት አርቲስቶቻችንን የሚያበረታቱልን ክቡር አቶ ሬድዋን ሁሴን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር እንዲሁም የኢብኮ ስራ አስፈጻሚ ቦርድ ሊቀመንበር ናቸው። እባካችሁን በታላቅ አክብሮት ወደዚህ ሸኙልን። ምርጥ የሴት መሪ ተዋናይ ዘርፍ እጩ ሁለት ናቸው። ሙሉዓለም ታደሰ
እና
እና ማህደር አሰፋ።
በጣም ከባድ ምድብ ነው የሚመስለው ይሄ የምርጥ የሴት መሪ ተዋናይ ዘርፍ ሁለቱ ናቸው። ማን ነው ያሸነፈው?
አዎ፣ አሸናፊውን የሚነግሩን አሰልጣኝ ሰውነት ቢሻው ናቸው። ፖስታው ይሰጣቸዋል።
የሴት አሸናፊ አይደል?
90 ደቂቃ አይፈቀድም እንደ እግር ኳሱ እየተባለ ነው። ስለዚህ በፍጥነት።
የሰው ለሰው ድራማ ምርጥ የሴት መሪ ተዋናይ ዘርፍ አሸናፊ ታውቀዋለች ሙሉዓለም ታደሰ።
ሙሉዓለም ታደሰ። ሙሉዓለም።
የሚዲያ ሰዎች ፎቶ ይፈልጋሉ ከሙሉ ዓለም። ስለዚህ እድል ስጫቸው ለነሱ። አንድ ሁለት የተሰማትን ስሜት ደግሞ ባጭሩ።
እወዳችኋለሁ። በመጀመሪያ ኃያሉ አምላክ እግዚአብሔርን በጣም አመሰግናለሁ። በመቀጠል ፕሮዲሰሮቹን፣ ደራሲውን፣ አዘጋጁን እንዲሁም የሰው ለሰው ተዋናዮች በሙሉ፣ ምክንያቱም ይህን ያህል አመት 3 አመት በመከባበር በፍቅር አብረን ቆይተናል። አንድ ስራ ጀምረን የህዝቡን ልብ ይዘን እስካሁን አብረን በፍቅር ቆይተናልና ሁላችንም አሸናፊዎች ነን፣ አሸናፊዎች ነን። እወዳችኋለሁ። ሁላችንም የሰው ለሰው ተዋናዮች በሙሉ አሸናፊዎች ነን፣ ክሩ በሙሉ። ስለዚህ በጣም ነው ማመሰግናችሁ። ኢቢሲንም በጣም አመሰግናለሁ።
ኢቢሲ ነው አይደል? ኢቲቪ አይደለም። በመጨረሻ ለተመልካቹ፣ ለሰው ለሰው ተመልካች፣ ይህ ንጹህ ፍቅር ለሚሰጠን፣ በተለይ በየክልሉ ስንሄድ አክብሮትና ፍቅሩን የሚሰጠን፣ በኢሜል፣ በፋክስ፣ በ text እንዲህ አይነቱን ፍቅር በሰው ለሰው አግኝተናልና እንዲህ አይነቱ ፍቅር ከህዝብ በገንዘብ ሊገዛ አይችልም፣ በምንም ሊገኝ አይችልም። ስለዚህ ትልቁ ሽልማታችን የህዝቡ ነውና የሰው ለሰው ተመልካች በመላው ኢትዮጵያ በውጭም ያላችሁ ክብር ለእናንተ ይሁን። ወዳችኋለሁ። በጣም አመሰግናለሁ። ዳኞችንም እንደዚሁ ስለመረጣችሁኝ እግዚአብሔር ይስጥልኝ። አመሰግናለሁ። ወዳችኋለሁ።
የሰው ለሰው ድራማ የሴቶች ዘርፍ መሪ ተዋናይ አሸናፊ አርቲስት ሙሉ ዓለም ታደሰ።
በዚሁ ዘርፍ ሁለተኛ የሆነችው ማህደር አሰፋ ወደ መድረክ መጥታ ዋንጫዋን ትረከባለች።
ሌላ ሽልማት መጥቷል ለማህደር። በጣም እናመሰግናለን። ተዋናይት ማህደር አሰፋ የሰው ለሰው ድራማ የሴት መሪ ተዋናይ ዘርፍ እጩ ተሸላሚ። የቀረ ቃል አለ?
ሌላ ምስጋና መሰለኝ።
በጣም ይቅርታ አዘጋጆችን፣ ልጄ እዚህ መሀል አለ። በጣም ነው የምወደው። አመሰግናለሁ። ሳላመሰግነው ወንድሜም አለ። ይቅርታ ፍጹም አለ እዚህ ጋር። ብድግ በል ፍጹምዬ። Thank you የኔ ጌታ፣ ሁልጊዜ ከጎኔ ነህ።
በጣም እናመሰግናለን።
ወደ መጨረሻው ዙር ልንሸጋገር ነው።
የሰው ለሰው ድራማ የወንድ መሪ ተዋናይ ዘርፍ እጩዎችን በቅድሚያ ጠቅሳለሁ። ከዛም እንደተለመደው በአሰልጣኝ ሰውነት ቢሻው አቅራቢነት አሸናፊው ሽልማቱን ከዕለቱ የክብር እንግዳ እጅ ይረከባል። የሰው ለሰው ድራማ ምርጥ የወንድ መሪ ተዋናይ ዘርፍ እጩዎች።
ከዛ በፊት አሸናፊው ከቃል ጥሪ ባሻገር በስዕልም ማንነቱ ይገለጻል። ስለዚህ የዚህ ዘርፍ የመጨረሻው አሸናፊ ሰዓሊዎች ስዕሉን ወዳዘጋጃችሁበት መድረክ ተዘጋጁ። አሁን መቀጠል ይቻላል።
እነሱ አሸናፊውን እየሳሉ የተመልካቹን ልብ ሲሰቅሉ እኛ ከመድረክ እጩዎቹን እንገልጻለን። ከዛ በአሰልጣኝ ሰውነት ቢሻው አማካኝነት አሸናፊው ሲገለጽ ስዕሉ ሲያልቅ እኩል ይሆናል። ለማንኛውም እጩዎቻችን አርቲስት አበበ ባልቻ፣ አርቲስት ዝናህ ብዙ ጸጋዬ፣ አርቲስት ሰለሞን አለሙ ፈለቀ። የሰው ለሰው ምርጥ የወንድ መሪ ተዋናይ ዘርፍ እጩዎች እነዚህ ናቸው። አርቲስት አበበ ባልቻ፣ አርቲስት ዝናህ ብዙ ጸጋዬ እንዲሁም አርቲስት ሰለሞን አለሙ ፈለቀ ናቸው። ከነዚህ መካከል አሸናፊው ማን ነው የሚለውን ሰዓሊዎቻችን ስራዎቻቸውን እየሰሩ ነው። ቴዲ አሉ፣ እየመጡ ነው። ስለዚህ አሰልጣኝ ሰውነትን ወደ መድረኩ ልጋብዝና ወደ ፖዲየሙ አሸናፊውን ሲገልጹ ስዕሉም ሲመጣ በጋራ እናድርገው። ስለዚህ አሰልጣኝ ሰውነት በስተግራህ እያየህ የአሸናፊ ስዕል ከመጣ እሱ ጋር አንድ ላይ አድርገን አሸናፊውን እንገልጻለን ማለት ነው። እሺ፣ እንደምታዩት ከሶስቱ እጩዎች አሸናፊው እነዚህ ባለሙያዎች ከአሰልጣኝ ሰውነት በተጨማሪ እንዲያውቁት ተደርጓል። ስለዚህ በስዕል ይሰሩታል ማለት ነው። እንግዲህ የአፍንጫ አወራረዱን፣ የአንገቱን የመሳሰለውን እያያችሁ ሲሳል መገመት ትችላላችሁ። ከዛ ውጪ ግን የአሸናፊው ማንነት በአሰልጣኝ ሰውነት በኩል በይፋ ይገለጻል። ስለዚህ በየቤታቸው ሆነው ይህንን ፕሮግራም ለሚከታተሉ ታዳሚዎች የቴሌቪዥን ካሜራ ባለሙያዎቻችን በእርግጠኝነት እንደምታዩት ስዕሉን እያሳዩ ነው። ጥቂት ደቂቃዎችን ቆይና ከሰዓሊዎቻችን ምልክት ስናገኝ አሸናፊውን በይፋ እንገልጻለን።
መቼም በዚህ ውድድር አበበ ባልቻ፣ ዝና ብዙ ጸጋዬ፣ ሰለሞን አለሙ ፈለቀ የልብ ምታቸው እንደጨመረ እርግጠኞች ነው። ማን ይሆን የሚሳለው፣ ማን ይሆን አሸናፊው እያሉ ይሆናል። በነገራችን ላይ ይህንን የስዕል ማቅረቢያ ዘዴ የመረጥነው ስዕል በራሱ አንዱ የመናገሪያ ስልት ነው ተብሎ ስለሚታመን፣ ተሳስቻለሁ?
ስለዚህ ተመልካቾቻችንን ለምን አንድ አማራጭ አንሰጣቸውም? አሸናፊው እየተሳለ ነው። ሲያልቅ የአሸናፊነት ሽልማቱ አንድ አካል ተደርጎ ያለቀው ስዕል ይሰጠው። ለአሁኑ ግን በአሰልጣኝ ሰውነት ቢሻው አማካኝነት የሰው ለሰው ድራማ የወንድ ምርጥ መሪ ተዋናይ ዘርፍ አሸናፊ አሁን ይገለጻል።
የሰው ለሰው ድራማ ምርጥ የወንድ መሪ ተዋናይ ዘርፍ አሸናፊ ስዕሉ ተስሎ እስከሚያልቅ መጠበቅ የለበትም፣ አበበ ባልቻ።
አርቲስት አበበ ባልቻ የሰው ለሰው ድራማ የወንድ መሪ ተዋናይ ዘርፍ አሸናፊ ሆኗል። የሰው ለሰው ድራማ የወንድ ምርጥ ተዋናይ ዘርፍ አሸናፊ አርቲስት አበበ ባልቻ የተሰማውን ስሜት እንደተለመደው ባጭሩ ያቀርባል።
አረፍ በሉ። እግዚአብሔር ይስጥልኝ። ብዙ እናገራለሁ ማለት አይደለም። በጣም አመሰግናለሁ። ይህንን በመጀመሪያ ደረጃ በጣም በጣም አድርጌ የማመሰግነው በየዕለቱ ሮብ፣ በየቀኑ፣ በየሳምንቱ ሲከታተለን የነበረውን ትልቁን የኢትዮጵያ ሕዝብ ነው። መጀመሪያም አመሰግናለሁ። በጣም በጣም አመሰግናለሁ። በጣም። ከዛ በኋላ ሚስቴን መዓዛ ብሩን አመሰግናለሁ። እነዚህ ጎረምሳ ልጆች ጋራ እድል የሰጡኝን ሰለሞንን፣ መስፍንን ወደ እናንተ ሰፈር ስለጠራችሁኝ እግዚአብሔር ይስጣችሁ። I'm proud of you። እንደነዚህ ሰዎች ጠንካራ ሰው፣ ጠንካራ ሰራተኛ ይቻላል። በእውነት ይህ ሀገር ወጣቱ ተስፋ ያለው ወደፊት ትልቅ ነገር የሚያሳዩን ሰዎች ናቸው። እግዚአብሔር ይስጥልኝ። Thank you very much። ሌላ ምለው ነገር የለም።
በጭብጨባ ወደ መቀመጫው ሸኙልን። አርቲስት አበበ ባልቻ ምርጥ የወንድ መሪ ተዋናይ ዘርፍ አሸናፊ።
በጣም እናመሰግናለን። ለ3 ዓመት ተኩል ገደማ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘውትር ረቡዕ ምሽት ከ3 ሰዓት ከ30 ጀምሮ ሲቀርብ የነበረው ሰው ለሰው ድራማ ከ140 ሳምንታት በኋላ መጠናቀቁን ምክንያት በማድረግ በስራው ለተሳተፉት እውቅና ለመስጠት ያሰናዳነው ልዩ ዝግጅት ከሸራተን አዲስ ላሊበላ አዳራሽ ይቀጥላል። ሽልማቱን ለመስጠት እዚህ የተገኙልንን የዕለቱን የክብር እንግዳ አቶ ሬድዋን ሁሴንን እንዲሁም ሽልማቱን በማቅረብ የነበሩትን አሰልጣኝ ሰውነት ቢሻውን እናመሰግናለን።
ወደ መቀመጫቸው ከመመለሳቸው በፊት ሁለት አርቲስቶችን እዚሁ እንዳሉ ይሸልሙልናል። አርቲስት ዝናብዙ ጸጋዬ በሁለተኝነት አሸንፏል። ምርጥ የወንድ መሪ ተዋናይ ዘርፍ ሁለተኛ ተሸላሚ ነው። በዚሁ ዘርፍ ምርጥ የወንድ መሪ ተዋናይ ዘርፍ ተሸላሚ የሚሆነው ሰለሞን አለሙ ፈለቀ። ሰለሞን አለሙ ፈለቀ 2 ደቂቃዎችን ሀሳብን ለመግለጽ እድል ይሰጣል።
በጣም ነው የማመሰግነው። እግዚአብሔር ያክብርልን ሁላችሁ። እዚህ በጠቅላላ ያለ ሰው ለ3 ዓመት ተኩል ሲረዳን የቆየ ሰው በጠቅላላ ነው ያለው። በጣም ነው የምናመሰግናችሁ። የሰው ለሰው ክሩ 3 ዓመት ተኩል በአንደኝነት ደረጃ ስለሰራችሁ እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ። በጣም እውነቴ ነው። ቢወጡ ደስ ይለኛል። ሁሉም ወጣት ናቸው፣ አንደኛ ናቸው። ሌላው ለ3 ዓመት ተኩል እስከ pre production ኑ 4 ዓመት ማለት ነው። ይህ ሁሉ አርቲስት ስንጣላ እያስማማን እየሸመገለን በፍቅር 4 ዓመት አብረን ስለሆንን ሁላችሁንም እወዳችኋለሁ። እግዚአብሔር ያክብርልኝ። ለብሮድካስት በጠቅላላ ለአቶ ሬድዋን እንዲሁም ይህን አዳራሽ በጣም ረጅም ጊዜ አተን ለዚህ ነው late የሆነው ይሄ ፕሮግራም። ሼህ መሐመድ አላሙዲ ይህን ያማረ ፕሮግራም በነፃ ከ2 ሚሊዮን ብር በላይ ስለፈቀዱልን ከልብ እናመሰግናለን።
እንግዶቻችንንም ከልብ እናመሰግናለን።
እና።